ተመለስን አድማጮች፣ ኢትዮፒካ ሊንክ እንደቀጠለ ነው። የመጨረሻ ጉዳያችን ልናቀርብ ነው።
የመጨረሻ ወደ ክትባቱ እንግባ።
ወደ ክትባቱ እንግባ።
የጊፍት ይቆይ።
ግድ የለም፣ ከዚህ የሚበልጥ የለም።
እውነት ነው። እየገባሽ ማለት ነው። አይሽ አንድ ሁለት ክትባት ስትሰጪ እየተረዳሽው መጣሽ።
ጫናው
ጥሩ ነው። ይህም ከተገለጠልሽ። የክትባታችን ርዕስ ይሄ የትውውቅ ጊዜ ላይ ሲተዋወቁ ሲገናኙ ሰዎች በጣም አንዱ ችግራቸው ፍርሃት ነው። ወንዶች በተለይ በጣም ብዙ ጊዜ እንፈራለን፣ ግን ሁሉም ሴቶችም ይፈራሉ። የሚያስፈሩን ብዙ ነገሮች ናቸው። ያው በዋናነት በቃ ደስ ባልላትስ የሚል ነው። በቃ
ወሬ ባይማርካት ባይስባት እንደዚህ።
በቃ በአጠቃላይ ባልማርካት፣ በቃ አልፈልግህም ብትለኝ፣ በቃ የሆነ መጥፎ ነገር እንዳይፈጠር ነው የምንፈራው። ያ ደግሞ ያው ፍርሃት ነው የሚጨምርብን ማለት ነው፣ ያ ስጋት ስለሚኖርብን። እና ምን ታዲያ ምን ማድረግ እንችላለን? ቀጠሮ ነገ ነው እንበል እንግዲህ፣ በአንድ ቀን ውስጥ ምንድን ነው መፍጠር፣ ምን ተአምር መፍጠር ትችላለህ?
እስቲ።
ለነገሩ ዛሬም ቢሆን መፍጠር ትችላለህ ነው። እንግዲህ እነዚህ በጥናቶችም የተረጋገጡ ናቸው። አንደኛው አለባበሳችን ነው። አለባበሳችን ለራስ መተማመናችን በጣም ጥሩ እንትን ይሰጣል፣ ከፍ እንዲል ያደርገዋል። ያው አሁን ለምሳሌ አንድ ወንድ የወደዳት ሴት ጋር ቁጭ ሲል ያ ብዙ ነገሬን ትገመግማለች ብሎ ያስባል። በቃ ጸጉሩን በደንብ ብዙ በተቻለ መጠን አምሮብን ለመሄድ እንሞክራለን አይደለም? በቃ ትወደው ይሆን ጸጉሬን፣ እንዴት ነው ልብሴን፣ እንዴት ነው እያየችው ይሆን ምናምን፣ በቃ ይጠነቀቃል። የታጠፈ ነገርም እንዳይኖር የማስተካከልም እንደዚህ ብቻ እንሞክራለን። እና የምንወደውን ልብስ ስናደርግ የራስ መተማመናችን ይጨምራል። ይሄ በፍቅር ግንኙነት ብቻ ሳይሆን በማንኛውም ቦታ ላይ የሚሰራ ነገር ነው። እና ደግሞ ቀለም፣ የምንወደው አይነት ቀለም ያለው ልብስ ስንለብስ በጣም ለውጥ ፈጥሮ ተገኝቷል። ይሄ በ European Journal of Social Psychology የዛሬ 4 ዓመት የወጣ ጥናት ነበረ። ቀለም ምን ያህል ተጽዕኖ እንደሚፈጥር በሰዎች ስነ ልቦና ላይ፣ በሰዎች የራስ መተማመን ላይ። ስለዚህ አንዱ ጥሩ ነገር እሱ ነው። በቀይ የሚወዱ ቀይ መልበስ ይችላሉ። እንደዚህ እንደዚህ። ሌላኛው ይሄ በቅርብ ጊዜ የመጣ ነው። ይሄ ከቴክኖሎጂ ቴክኖሎጂ ይዞት የመጣው ነው። የሰልፊ ጉዳይ ነው። ራሳችንን ሰልፊ ማንሳት፣ ይሄ በተለይ ሴቶች ላይ በጣም ሰርቶ ተገኝቷል። በቃ ከቀጠሯቸው ሰዓታት በፊት ወይም 30 ደቂቃ በፊት ሊሆን ይችላል፣ ራሳቸውን ፎቶ አንስተው ማየት፣ በቃ ያው እንዴት አሪፍ እንደሆነች፣ እንዴት እንዳማረባት እንደዚህ እንድታስብ ማለት ነው። ደግሞ የተለያዩ የፎቶ አነሳሶች አሉ አይደለም? ሴቶች የሚያውቁበት እንዲዞር ፊታቸውን አድርገው እንደሱ አይነት ሲነሱ የሆነ በጣም አሪፍ ፎቶ ይወጣላቸዋል፣ እንዳማረባቸው ይታያቸዋል። ስለዚህ
ባይወጣላቸው እስኪ?
አይ ይወጣል። ያው ያውቁቴል እንዴት አድርጎ እንደሚወጣብን እኮ እናውቃለን።
የማናውቀው።
ሰልፊውን 30 ጊዜ ነው የምታነሺው እኮ፣ ሳያምር ሲቀር ቆይ በዚህ በኩል በዚህ በኩል እያልሽ ነው።
ቶሎ ቶሎ እያጠፋ
እንደዛ እያልሽ ነው። እና
ሰልፊ መነሳት እሺ።
አዎ፣ ይሄ 65% ጨምሮ ተገኝቷል ብሏል።
65%?
አዎ፣ ከማያዩት ላይ በጣም ከፍተኛ ለውጥ ነው ይሄ የታየው።
በጣም ይገርማል።
ሌላኛው ጥሩ ጥሩ መዓዛ ነው፣ ጥሩ ጠረን ነው፣ ሽቶ ነው። ጥሩ ሽቶ፣ የምንወደውን ሽቶ መቀባት ነው። ይሄ አንድ Neurobiology of Sensation and Reward የሚባል ጆርናል ላይ የወጣ ጥናት አለ። ምንድን ያደረጓቸው? የተለያዩ ጥንዶችን አደረጉና የተለያዩ ሴቶችን አደረጉና የተወሰኑት ሽቶ እንዲቀቡ፣ የተወሰኑት ደግሞ ሽቶ አልተቀቡም፣ ግን ይሄ ዝም ብሎ የ placebo እንትን እንዲሰማቸው አለ አይደለም እንዲፈጥር ውሃ ነው ዝም ብሎ የሚረጯቸው፣ ግን ሽቶ የተቀቡ እንዲመስላቸው ነው ያደረጓቸው።
የተቀቡ እንዲመስላቸው።
ከዛ በኋላ ከሰዎች ጋር እንዲያወሩ አደረጓቸው፣ ከወንዶች ጋር። እና ወንዶቹ ናቸው የጠየቁት በየትኞቹ ላይ የራስ መተማመን አይታችኋል የሚል ነው። እና ሽቶ ያልተቀቡትም የተቀቡትም አሉ፣ ያልተቀቡትም አሉ። እነዚህኞቹ ደግሞ የ placebo ዎቹ ደግሞ አሉ። ሲታይ ካልተቀቡት ይልቅ እንደዚህ እንደተቀቡ አድርገው አዎ፣ እንደሱ ያደረጉት ጥሩ ሆኖ ተገኝተዋል ማለት ነው።
ውሃ ራሳቸውን የነፉት።
ተጽዕኖ ፈጥሮባቸዋል ማለት ነው። እና ይሄም አንዱ ጥሩ ነገር ነው። ሌላኛው ሙዚቃ ነው። ሙዚቃ በራስ መተማመን ላይ በጣም ትልቅ ተጽዕኖ ይፈጥራል። ግን ሁሉም ሙዚቃ አይደለም፣ የምንሰማው ሙዚቃ ይወስነዋል።
ትዝታ ውስጥ ደግሞ ይዞ የሚሄድም ይኖራል።
አዎ፣ የሚያስቆዝም ከሆነ አዎ፣ አይ እንደውም ከቀጠሮ ነው የሚያስቀረን።
ሙድህን አጥፍቶት።
አይ ይሄን ነገር ዛሬ ይቅርብኝ መሰለኝ ቀጠሮ ብለህ ልትመለስ ትችላለህ። እንደዛ ሳይሆን ሞቅ ያለ ጥሩ መነቃቃት የሚፈጥር ሙዚቃ ከቻልክ ትንሽ አንድ 2-3 ደቂቃ ደነስ ደነስ አድርገህ ከቤት ብትወጣ ጥሩ ይመስለኛል። በሙሉ ኃይል ተነቃቅተህ ቆዝመህ ከምትወጣ። ይሄም በጥናት የተረጋገጠ ነገር ነው። የዛሬ 7 ዓመት ይህም በአንድ የጥናት መዝገብ ላይ ጆርናል ላይ የወጣ ነው። ሌላኛው ይሄ ከቅድሙ ካልነው ከሰልፊው ጋርም ይገናኛል። ከመውጣታችን በፊት በመስተዋት ራሳችንን ማየት፣ በጥሩ አለባበስ ላይ ሆነን ሙሉ ሰውነታችንን በቃ ምን ያህል በቃ ሙሉ ሰዎች እንደሆነ በቃ
የተስተካከለ እንደሆነ።
አዎ፣ በቃ የኮራን እንደሆንን፣ ብዙ ነገር ማድረግ እንደምንችል ምናምን የምናስብበት የሆነ የተወሰኑ ደቂቃዎች ያስፈልጉናል ከራሳችን ጋር እያወራህም ጭምር። ያው እንግዲህ ከባድ ነገር ላይ እየሄድክ ነው እንግዲህ እንዲህ እያልሽ አዎ ትወጣዋለህ።
ትወጣዋለህ። አንተ ጀግና ነህ።
ይሄማ ለአንተ የሚከብድ አይደለም። እንደዚህ እንደዚህ
ስንቱን አልፈናል።
አዎ፣ እንደዚህ እንደዚህ ብለህ ትንሽ ራስን አነቃቅተህ መሄድ ጥሩ ነው። የመጨረሻው ስለ ራሳችን ስላሳለፍናቸው መልካም ነገሮች፣ ስለ አጋጣሚዎች ማሰብ ነው። በህይወታችን በጣም በጣም ደስ የሚሉ ነገሮች አልፈዋል። በጣም ደስ የሚል ከጓደኞቻችን ጋር የነበረን ጊዜ ይኖራል። በጣም የሳቅንበት ይሆናል። ወይም ደግሞ የሆነ የበጎ አድራጎት ስራ ሰርተህ የኮራህበት ደስ በቃ ውስጥ በጣም መልካም ነገር የተሰማው አጋጣሚ ይኖራል። ብቻ ያው ብዙ ነገሮች አሉ የተደሰትንባቸውና እነዛን አጋጣሚዎች ለተወሰነ ጊዜ ማሰብ ነው። በቃ ምን ምን እንዳደረግን። ስለዚህ ለራሳችን ያው ዞሮ ዞሮ ጥሩ ነገር እንሰጣለን። ለካ ይሄም ለካ አድርጌያለሁ፣ ለካ እንደዚህም በቃ እኔ በተናገርኩት ቀልድ ለካ ያ ሁሉ ህዝብ ተንፈራፍሯል፣ ወይ ጉድ ረስቼዋለሁ እኮ ይሄንን ሁሉ እንዲህ ስንል እዛም ሄደን እንግዲህ
ሊቀናን ይችላል።
አዎ፣ አይ እኛም ልንቀልድ እንችላለን። ያው ያንን joke እንደግመዋለን ማለት ነው ያኔውን። እና እነዚህ ነገሮች ስናደርግ ጥሩ መነቃቃት ይኖረናል ነው የሚለው እንግዲህ ሳይንሱ።
ጥሩ።
ሞክሯቸው።
ክሊኒኩም እንደዛው ይላል።
ይተገበራል። አዎ።
እሺ፣ እናመሰግናለን።
ተመለስን። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ አለን። ጊፍት፣ ስለ Google Map።
ስለሱ እናንሳ። እሺ እንችላለን። የ Google Map እንግዲህ የቦታዎችን የምንጠቁምበት እንግዲህ አሁን በጣም ብዙ ሰፊ የሆነ አገልግሎት መስጠት ጀምሯል። በ2005 ጀምሮ ነበር desktop ኦች ላይ ይሄ አሁን እንዳለው አገልግሎት ሳይሆን ለምሳሌ ከ A ወደ B እንዴት መሄድ ትችላለህ፣ በቃ ይሄ አንድ መስመር ብቻ የሚጠቁም አይነት ነገር ነበረ።
አቅጣጫ እንደዚያ መስመር
ከዛ በኋላ ግን በ2007 የመጀመሪያ ጊዜ በ BlackBerry ስልክ ላይ ነው የ Google Map አገልግሎት የሰጠው ማለት ነው። አሁንም ልክ እንደዚህ አይነት ደረጃ ሳይሆን በቃ በፊት የነበረው አይነት ጥቃቅን የሆኑ አገልግሎቶች ነበረ የሚሰጠው። ከዛ 2008 ላይ Android፣ 2012 ደግሞ iOS ላይ ገቡ ማለት ነው። ከዛ እያደገ እያደገ መጣ። እንግዲህ በየወሩ ከ1 ቢሊዮን በላይ የሚሆኑ ተጠቃሚዎች አሉት ነው የሚባለው።
እንግዲህ እዛ ውስጥ ያሉት በጣም ብዙ ሰፊ ቦታዎች አሉ አይደለም? የተለያዩ ለምሳሌ የእምነት ቦታዎች፣ የሆቴል፣ የምን የምን እና እነዚህ በሙሉ እስካሁን ድረስ እንግዲህ የሚባለው ወደ 200 ሚሊዮን በላይ የሚሆኑ ቦታዎች Google Map ላይ የሚገኙ የተመዘገቡ ቦታዎች ናቸው ማለት ነው።
ተመዝግበዋል።
ይህ በጣም ከፍተኛ ቁጥር ያለው ነው። እንግዲህ ጉግል አንድ የሚጠቀመው መረጃዎች የሚሰበስበው ከራሱ ከደንበኞቹ ነው። በጣም ከፍተኛ ቁጥር ያላቸው ደንበኞች አሉት። ከነዛ ውስጥ ደግሞ ወደ 120 ሚሊዮን በላይ የሚሆኑ ሰዎች ለምሳሌ የአንድ ቦታ ሄደው አንስተውት ያንን ሬስቶራንት አንስተው rate የሚያደርጉ ይሆናሉ ወይ comment የሚያደርጉ፣ በቃ ሀሳብ የሚሰጡ፣ እንደዚህ የተለያዩ ነገሮች ላይ የሚያደርጉ ማለት ነው። እና ከዛ ከዛ ተነስተው በጣም ብዙ መረጃዎችን የመሰብሰብ አይነት አቅም እንዲኖረው ያደርጋሉ። በተለይ review የሚሰጡ ሰዎች ላይ በጣም በከፍተኛ መጠን ኮከብ እንደዚህ እና ያገኙትን የሆኑትን በሙሉ የሚሰጡ ሰዎች ለ Google Map በጣም ከፍተኛ የሆነ ጥቅም ሰጥተውታል ይባላል። ሌላው እያደገ እያደገ ከመጣ በኋላ አሁን በቀላሉ ብዙዎቻችን እንደምናውቀው አንድ ቦታ እናሳየዋለን አይደለም? መሄድ የምንፈልገው ለምሳሌ ሜክሲኮ ሊሆን ይችላል። ከዚህ ሜክሲኮን ስናስቀምጥለት አጭር የሆነው መንገድ በእግራችን፣ በሳይክል ብንሮጥ፣ ምን ብናደርግ ምን ያክል እንደምንሄድ በደንብ አድርጎ ያሳየናል። ይሄም ጥሩ ነገር ነው። ግን ከዛ ደግሞ አሁን በ2018 ላይ update የተደረገው ለዊልቸር ተጠቃሚዎች ለእነሱ ብቻ አገልግሎት የሚሰጥ Google Map አለው። ምንድን ነው? Setting ኡ ላይ ነው የሚስተካከለው። አሁን የዊልቸር ተጠቃሚዎች ከሆኑ setting ኡን ያስተካክሉትና ወደ 50 ሚሊዮን በላይ የሚሆኑ ቦታዎች አሉ ለእነሱ የሚመቹ ማለት፣ ለምሳሌ መጸዳጃ ቤት ሊሆን ይችላል። እዛ ውስጥ ለእነሱ የተሰሩ ይሆናል። ሞሎች ይሆናሉ ለእነዚህ ታስበው የተሰሩ የታቀዱ ቢሮዎች እንደዚህ እንደዚህ። እና ልክ እንግዲህ 50 ሚሊዮን ብዙ ነው። ስለዚህ ገብተው እሱን ካስተካከሉት በኋላ እነሱ Google Map ላይ ሊገኝ የሚችለው በቃ ለዊልቸሮች የሚጠቀማቸው የሚመቻቸውን አይነት አገልግሎት የሚያገኙባቸው ቦታዎችን ነው የሚጠቁማቸው ማለት ነው።
የሚመች
ይሄ በጣም ብዙ ነገሮች ያቀለለ ነው ይላሉ። ሌላው አገልግሎቱ ደግሞ offline viewing ም አለው። ለምሳሌ በተለይ ደግሞ በጣም ብዙ የሚቸገሩት ተጓዦች፣ travel የሚያደርጉ ሰዎች ከአንድ ከተማ ለምሳሌ ከኢትዮጵያ ወጥተን ሌላ ሀገር ስንሄድ የኔትወርክ የማግኘታችን ኢንተርኔት የማግኘታችን ነገር ቀላል አይደለም።
ካላገኘን
እና ልክ ለምሳሌ የምንሄድበት ኒውዮርክ ከሆነ ኒውዮርክን download ያደርገዋል ሙሉ ከተማውን ማለት ነው። ከዛ ምንም አንተ data ማብራት አይጠበቅብህም። ራሱ ባለው data መሄድ ያለብህን ቦታ በሙሉ እንዲመራ ያደርጋል። ሌላው በ2020ም ደግሞ ያመጡት ምንድነው? Live view የሚባል አለ። Live view አሁን ብዙ ሰው አንዳንዴ ማይግባባው አይነት ሰው አለ አይደለም? ወዴት አቅጣጫው እንዴት ወይ አንዳንዴ ሄደን እንመለሳለን ወይ ወደዚህ እንታጠፋለን፣ ዝብርቅርቅ ያለ አይነት ነገር ይሰማናል። እና ይሄኛው ምንድነው የሚያደርገው? ልክ ስናስጀምረው የራሱ option አለው live view የሚል ማለት ነው። እሱ ልክ ስነካው በቃ እያየን ነው የሚወስደን። በቃ እያሳየን።
ያሳየናል።
ይሄ ማለት ይሄ እያየን የምንሄደው ማለት በቃ በትክክል ካሜራችን ላይ እንደምናየው እያየን ልክ በቃ ይሄን ህንጻ ስንወርድ ህንጻውን እየወረድ ከዛ ልክ እንድንታጠፍ እንደዚህ በቃ ይሄ በደንብ የሚታይ አይነት አገልግሎት እንዲኖረው ማለት ነው። እንደገና የአንዳንድ ሙዚየሞችም በተለይ ያደጉ ያደጉ ቦታዎችን building ኦቻቸውን እስከ በቃ ያሉበትን እያዩ በቀጥታ እየታየ ማለት ነው። በቀጥታ እየታየ ማለት ልክ ካሜራ ላይ እንደምናያቸው አይነት መገኘት ኖሯቸው የሚመሩን በቃ ልክ አሁን እንዳልናቸው ነው ማለት ነው። ይሄ የቦታ ብቻ ሳይሆን በቃ የህንጻዎቹንም አገልግሎት እናገኛለን ማለት ነው። ስለዚህ አሁን ለምሳሌ ትልልቅ ሰፋፊ የሚሆኑ ሞሎች ላይ፣ ቢሮዎች ላይ ይሄ በቀላሉ የማግኘት ነገራችን ቀላል አይደለም አይደለም። ልክ ይሄንን የሚረዳ ነው ማለት ነው። ስለዚህ ያለህበት ቦታ ላይ የት መሄድ እንደምትፈልግ እዛ building ውስጥ ያለው የሆነ ቢሮ ከሆነ ያንን ቢሮ ትጠቁማለህ። ከዛ እንዴት መሄድ እንዳለበት እሱ ራሱ guide ያደርግሃል ማለት ነው። በ parking ም ጉዳይ በጣም ብዙ ነገሮችን ያቀለለ ነው። በተለይ parking ና ትራፊክ ደግሞ jam ይሄ መጨናነቅ አይነት ነገር ሲኖር መናገር የሚችሉ፣ መገመት የሚችሉ፣ ለምሳሌ የ traffic light ኦች የሚበዛባቸው ቦታዎች፣ የመኪናዎች ደግሞ በጣም የሚከማቹበት ስፍራዎች እንደዚህ እንደዚህ መናገር የሚችሉት አንደኛው አገልግሎት የሚሰጡት ነው። የ parking ጉዳይ ደግሞ map ኡ ላይ P የሚል አይነት ምርጫ ሲኖር ያው ከ parking የተያዘ አገልግሎት የሚያገኙባቸው ናቸው። ለምሳሌ አካባቢው ላይ ያሉ የ parking ቦታዎች ነጻ የሆኑ፣ ምናልባት እኛ ጋር ብዙ ስለማይመዘገብ እንደዚህ ስለማይሆን እንደዚህ አገልግሎት ላይሰጥ ይችላል። ግን እዛ ነጻ የሆኑ parking ነጻ የሆኑ ቦታዎች እንዳሉ መጠቆም ይችላል። እንደገና ደግሞ በጣም ሰፊ የሆነ ቁጥር ያላቸው መኪናዎች ደግሞ ሲሆኑ ፓርክ ያደረግነውንም ቦታ እንረሳለን አይደለ? ስለዚህ ወደ መኪናችን ደግሞ እንድንመለስ ራሱ እሱ ራሱ guide እንዲያደርገን ያደርጋል። Parking ኦች ላይ ደግሞ አሁን ይሄ የኤሌክትሪክ መኪናዎች መጥተው የለ እነዚህ ቻርጅ የሚደረግባቸው ቦታዎችም አሉ። ስለዚህ እነሱን እስከ
የቱ ጋር ቻርጅ ማድረጊያ ቦታ እንዳለ
እንዳለ እንደሚመችህ እንደማይመችህ እንደዚህ አድርገው ይጠቁማሉ ማለት ነው። እና በጣም ብዙ አይነት አገልግሎት ነው የሚሰጡት። እነዚህ ይመስላሉ ጥቂቶቹ።